አንድ መልእክት ላስተላልፍላችሁ። ይሄ እናንተ ብትረሱትም እኔም አልረሳም እና ተደጋገመ አስተምሮ ኢትዮጵያ የዓለም ብርሃን የሚባል ታውቃላችሁ አይደል? አታውቁም? አልሰማችሁም? አትሰልቹ። ደጋግም ብንናገርም አትሰልቹ። ስለ እሱ ጉዳይ መልእክት ለማስተላለፍ ነው። መልእክቱ ምን መሰላችሁ? የዓለም የኢትዮጵያ የዓለም ብርሃን ፈጽሞ አይደለች። ይሄ ክህደት ሁሉ ነው። የዓለም ብርሃን ማን ነው? እግዚአብሔር ነው። ይሄ ክህደት ሁሉ ጭምር ነው። በደንብ ልብ ብላችሁ የምትሰሙት የኢትዮጵያ ሰው ማን ማንን ይወዳል መሰላችሁ? ድንግል ማርያምን በሉ፣ መስቀልን፣ ቤተ ክርስቲያንን፣ መነኩሴን፣ ገዳምን፣ እሺ ሰንደቅ ዓላማን አይወድም? ይወዳል። አዎ በጣም ጥሩ ነው። ገዳም ስለሚወድ ምን እያሉ እያሳሳቱ ነው ሰዎች? ከበረሃ አባቶች የመጣ መልእክት እያሉ ሰዎች እያጭበረበሩ ነው። መነኩሴ ስለሚወድ ሰው በመነኮሳት ስም እያሳሳቱት ነው። ባይታዊ ስለሚወድ በባይታዊ ስም። ከዚያስ ምን እያደረጉ ነው? ድንግል ማርያምን ስለምንወድ ደግሞ አንዲት እህታችን ታስታውሳላችሁ አይደለ? ድንግል ማርያም ልካለች፣ ሰሞኑን እንዲያውም አስገድፋለች አሉ። ትንሣኤ ሆኗል ብላ በጾሙ ስጋ ሳርዳ እያስበላች ነው። እግዚአብሔር ይቅር ይበላት በእውነቱ።
ሰላም ሰላም፣ ጤና ይስጥልኝ ውድ የቤተ ተዋሕዶ የ YouTube channel ተከታታዮች እንደምን አላችሁ? እግዚአብሔር የተመሰገነ እኔ በጣም ደህና ነኝ። በዛሬው ዕለት ለእናንተ ይጠቅማል ያልኩትን አጫጭር ቪዲዮዎች ወደ እናንተ ለማድረስ ብቅ ብያለሁ። ስለዚህ እናንተም ደግሞ subscribe፣ like፣ share ማድረጋችሁን አትርሱ። በቀጥታ ወደ ዕለቱ አስተማሪው ቪዲዮ እናመራለን። Subscribe ማድረጋችሁን አትርሱ።
እኔ እነዚህን የዚህን ዘመን ሐሰተኛ ባይታውያንና አጭበርባሪዎች እግዚአብሔርን የምለምነው ሁለት ነገር ነው። አንደኛ እግዚአብሔር በቸርነቱ የሚመለስ ልብ ይስጣቸው ብዬ አሜን በሉ። ሁለተኛ ካልተመለሱ ሰው እያያቸው እንዲሞቱ እፈልጋለሁ። ለምን ተሰወሩ ብለው ደግሞ ልጆቻቸው ኋላ እንዳይበጠብጡን ማለት ነው። እንዲሁ ካልተመለሱ ቢያንስ ሲሞቱ ሰው መሀል ይሙቱ አሜን አትሉ? ከምናውቀው ቦታ ቢሞቱ ጥሩ ነው። ነገ ደግሞ ተሰውረዋል እያሉ ከተሰወሩበት ስገዱ ነው የሚሉት። ደግሞ እንደዚህ ያለ በጣም አስቸጋሪ ዘመን ነው። አሁን ይቺ እህታችን እመቤታችን ተገለጠችልን እያለች ክህነት ከክህነት በላይ፣ ከቤተ ክርስቲያን በላይ፣ ከሕግ በላይ፣ ከሲኖዶስ በላይ፣ ከፕትርክና በላይ፣ ከሕግ ሁሉ በላይ ሆና ትህትና ይቀድማ ለጸጋ ነው የቤተ ክርስቲያን መጽሐፍ። ትህትና በሉ ይቀድማ ለጸጋ በሉ እስኪ። ምን አላችሁኝ? እስቲ ተርጉሙት በሞቴ። ትህትና ምንን ይቀድማል? ድገሙት፣ ድገሙት፣ ድገሙት። ድምፅ ጨምሩበት፣ ጨምሩበት፣ ጨምሩበት። ትህትና ምንን ይቀድማል? ትህትና ምንን ይቀድማል? ትህትና ምንን ይቀድማል? አዎ ትዕቢት በሉ ደግሞ ጥፋትን ይቀድማል በሉ። አሁን ማንም ሰው ራሱን ከፍ ሲያደርግ ካገኛችሁት የሰይጣን ነው እግዚአብሔር ነው? ንገሩ። የሰይጣን። ስለዚህ ሊቃነ ጳጳሳትን፣ ሲኖዶሱን፣ ካህናትን፣ ቤተክርስቲያንን ቁርባን የለም የሚሉ ሰዎች ናቸው። ቁርባን የለም የሚሉ፣ ሲኖዶስ ፈርሷል የሚሉ ሰዎች ናቸው። እነዚህ እችታችን እንዲህ አድርጋ በድንግል ማርያም ስም እመቤታችን ስለምንወድ እመቤታችን እኔ የሚገርመኝ በእውነት አንድ ቦታ ላይ ስትበጠብጥ ስለነበረ እዚያ ቦታ ላይ ስራ ለመስራት ቪዲዮዎቿን አይቻለሁ። አንዲት ታውቋታላችሁ አይደል ስሟን? እና ሳይ ነበር ጣና ቂርቆስ ገብታ ስትበጠብጥ ነበር። በእግዚአብሔር ቸርነት አሁን ወጥታለች ገዳሙ። እና ምን እንደምትለው እመቤታችን እዚህ ወንበር ተቀመጭ ብላኛለች፣ ይሄን ወንበር ቀይሪው ብላኛለች። ወይ ቀልድ ቀልድ እናንተ እንደው ማምላክ። አሁን እመቤታችን ለእሷ ወንበር፣ ለእሷ ጠረጴዛ፣ ለእሷ አባቶቻችን እናትክን አሳየን እያሉ በአንድ እግራቸው ነው የቆሙ። እናትክን አሳየን። አባ ጽጌ ድንግል እኮ እድሜ ዘመኑን በቤቱ ኑሮ ታዩ በቀኑ ታዩ ብዙ ዘይሬኪ በሕልሙ ሌሊተ፣ ሌሊት በሕልሙ ያየሽ እንኳን ብዙ ነው ድንግል ማርያም ነው ያለ። እንዲሁ ጥጋብ እንደዚህ አለ። ደግሞ ይችኛይቱን በትርሽን ሰሞኑን ቀይሪያት ብላኛለች። ወይ ጥጋብ እናንተ! የኛው ብትር ከዚህ ላይ ስትይዣ ይችኛይቱ ላይ ያዣት ብላኛለች። ተመልከቱ እንግዲህ ተመልከቱ። አሁን እግዚአብሔር መስቀል ሰጥቶኛል። እዚህ ላይ ነው መያዝ ይላል። አሁን እግዚአብሔር እዚያ ዝቅ ወደ ታች እንዳትል ይላል። አሁን እግዚአብሔር እንዲህ አድርጎ እግዚአብሔር በእግዚአብሔር መሳለቅ እመቤታችን ስለምንወድ በእመቤታችን ስም ተመጣ።
በምንኩስና ስም ተመታ፣ በገዳም ስም ተመታ፣ በባሕታውያን በእነ አቡነ ገብረ መንፈስ ቅዱስ በእነ አቡነ ተክለ ሃይማኖት ስም ተመታ። አሁን ደግሞ በባንዲራችን መጡ። ደግሞ በሰንደቅ ዓላማ። ሰንደቅ ዓላማ የኢትዮጵያ ሰንደቅ ዓላማ ከ5000 በላይ ታሪክ አለው። በኖህ ዘመን የታየ ቃል ኪዳን ዘመን የታየ ነው ብለን ስለምናምን ቃል ቀስተ ደመናው የድንግል ማርያምና የመስቀል ምልክት ነው ብለን ስለምናምን በዚህ ደካማ ጎናችን ገብተው ቤተ ክርስቲያን ቀርታችሁ ከክህነት ወጥታችሁ አባቶቻችን ያሉ ሊጠፋ ያለ ሕዝብ ከክህነት መውጣት ይጀምራል ይላሉ። ከቤተ ክርስቲያን ወጥታችሁ ቁርባን አቋርጣችሁ ትታችሁ ክርስቶስ ቤተ ክርስቲያንን አጥፎ በሥጋ አድኑም በባንዲራ ትድናላችሁ ብሎ ኢየሱስ ክርስቶስ ትናንትም ዛሬም ያው ነው። ስለዚህ ይህን ቀስተ ደመና የያዘ ይድናል ብለው በዚህ የሚሰብኩ ወንድሞቻችን እህቶቻችን መጥተዋል። በሐዲስ ኪዳን ግን ልብ ብላችሁ የምትሰሙ የሃይማኖት ሰንደቅ ዓላማችን የሃይማኖት ምልክታችን ሶስቱ መሰረታዊ ነገሮች ናቸው። ድንግል ማርያም፣ መስቀልና የአምላክ ሥጋና ደም። ምንና ምን አልኳችሁ? መስቀልና ምን? የአምላክን ሥጋና ደም። ስለዚህ በጨርሻለሁ። ብዙ ማስተምር እንዳይመስላችሁ መልእክቱን አሁን ላስተላልፍ። በግብፃውያን ዘመን ከመቶ በኩር ሲጠፉ ግብፃውያን ምንድን ነው ያለው? ከበሩ ላይ የበጉን ደም ቅባው አይደል ያለ እንዴ? ቅባው ምልክት ያየበትን ያለበትን ቤት ሞት አይገባበትም ብሏል። ደሙ የበጉ ደም የተረጨበትን ዛሬ የሐዲስ ኪዳን በግ ማን ነው? ስለዚህ በጉ የተረጨበት ምልክት ማለት የአምላክን ሥጋ ደም የተቀበለ ከሞት ይድናል። መስቀሉን ምልክት አድርጎ የያዘ ይድናል። ድንግል ማርያምን የአምላክ እናት የነጻነት ምልክት፣ ሰው ዕዳው ሲሰረዝለት ዕዳ ተሰርዞልሃል የሚል የነጻነት ደብዳቤ ይሰጠዋል። ዕዳችን በደሙ ሰረዘና የመሰረዙና የነጻነታችን ምልክት የዕዳ ደብዳቤያችን በመስቀሉ ሰርዞ የነጻነት ደብዳቤያችን ማርያምን ከመስቀሉ ስር ሰጥቶናል። የነጻነትና የድህነት ስጦታችን እሷ ናት። ይሄ ነው ስጦታችን። ውዳሴ ማርያምን መድገም ነው እንጂ ሰንደቅ ዓላማ የሚያድን ቢሆኑ እና አባ ጊዮርጊስና ቅዱስ ኤፍሬም ባደረጉት ነበረ። ስለዚህ ጽፎ ፈጽሞ ውሸት ነው። ይሄ ነው ምልክታቸው። አላወጡትም፣ ታወቀብን ብለው እንግዲህ ያዙ ልቀቁኝ ይሆናል። ይሄ ነው ባንዲራው። አሁን ይሄንን ሰው ከቤቱ ከመስኮት ላይ የሰቀለ ሰው ይድናል እያሉ ለሰው እያሰራጩት ነው። ይሄ በጣም የውስጥ አዋቂና የውስጥ ወዳጅ ለሆኑ ሰዎች የሚሰጡት ነው። ይሄ ማለት ይሄንን ከመስኮታችን አድርጉና ትድናላችሁ እያሉ እያጨበረበሩ ነው። ይሄ ግን ሰንደቅ ዓላማው ምልክት የድንግል ማርያም የመስቀል የሥጋ ወደሙ ምሳሌ ነው እንጂ ምልክት አይደለም። ይሄንን ባንዲራ በቀደም መስቀል አደባባይ በነበረው ጉባኤ ላይ ያመጣችው እህታችን ዛሬ ደግሞ ይሄንን እዛ መታ ነበረ። በቀደም መስቀል አደባባይ ይዤው የመጣሁት ለአንተ ልሰጥህ ነበረ፣ ግን አልነበርክም፣ ለነበሩት መምህራን ሰጥቻለሁ ብላለች። ታኅሳስ 23 ቀን የቅዱስ ዳዊት ዕረፍት ዕለት ቅዱስ ገብርኤል አቡነ ገብርኤል ስለ ዓለም ብርሃን አስተምሬ ነበር። የዛን ጊዜ እሷ ተከታይ ነበረች ለካ የዚያን ጊዜ ነበረችና የዛን ጊዜ ተምሬ ነበረ። ስለዚህ ዛሬም ደግሞ ይሄ ተመልሻለሁ ገብቶኛል። ከዚያን ጊዜ ወዲህ ይሄንን አስተምሩበት ብላ ይዛ መጥታለች። ወለተ ሰማዕት ትባላለች። የቅዱሳን አምላክ ስለመለሳት ክብር ምስጋና ይግባው። እሷንም መጨረሻዋን ያሳምርልን። ደግሞ የሚገርም ነው። እኔ በቀደም ቅዳሜ ነበርኩ፣ እዛኛው ጉባኤ እሑድ አልነበርኩም። አንደኛውን አምጥታ ሌሎች መምህራን አስተምረውበታል። እኔ የታኅሳስ 23 የቅዱስ ዳዊት ዕለት ነበረ ስለ ዓለም ብርሃን ያስተማርኩት። ያንን የዛን ጊዜ የሰማችውን የዛን ጊዜ ሳትመለስ ሰምታ አሁን መመለሷን ደግሞ የቅዱስ ዳዊት ዕለት እዛው መምጣቷ ገርሞኛል። የረዳት የቅዱስ ዳዊት ጸሎት ነው። አምላከ ቅዱስ ዳዊት ሁላችንንም ይመልሰን። ሌሎች ጓደኞችም አሉ ብላለች፣ እነሱንም ይመልሳቸው። ስለዚህ እኛ ምልክት የምናደርገው ንገሩኝ፣ ንገሩኝ፣ የመጨረሻ እመቤታችን በሉ። ሌላስ ስጋውና ቅዱስ ስጋውና ክቡር ደሙ እነዚህን አድርገን እንድናለን እንጂ መስቀልና ድንግል ማርያም ወደ ስጋው ደግሞ የሚያደርሱን የጸሎት መሰላላችን ናቸው። የምናመልከው መድኃኔ ዓለም ኢየሱስ ክርስቶስ ነው። ብርሃናችን እሱ ነው። አነ ውእቱ ብርሃኑ ለዓለም ዘተለወኒ ኢይሬእያ ለጽልመት ዘይተለወኒ ኢይሬእያ ለጽልመት። እኔ የዓለም ብርሃን ነኝ። ዮሐንስ ወንጌል ምዕራፍ 8 ቁጥር 12 ጌታ ያለ እኔ የዓለም ብርሃን ነኝ፣ እኔን የተከተለ ጨለማን አያይም ሕይወትን ያገኛል ብሏል። ብርሃናችን ኢየሱስ ክርስቶስ ነው። የብርሃናችን ምስራቅ ድንግል ማርያም ናት። የብርሃናችን ምስራቅ ቤተ ክርስቲያን ናት። የብርሃናችን ምስራቅ መስቀሉ ነው። የዓለም ብርሃን ሐዋርያት ናቸው፣ ቅዱሳን ሐዋርያት ነው። ኢትዮጵያም ብርሃን ያገኘችው በሐዋርያት ነው። ጌታ ማቴዎስ ወንጌል ምዕራፍ 5 ላይ እናንተ የዓለም ብርሃን ናችሁ ብሏቸዋል ሐዋርያትን። የዓለም ብርሃን ቅዱሳን ሐዋርያት ናቸው። ቅዱሳን ሐዋርያት የደረሱበት፣ የሐዋርያት ክህነት ያለበት፣ የሐዋርያት ትምህርት ያለበት፣ የሐዋርያት ስርዓት ያለበት፣ የሐዋርያት መጽሐፍ ያለበት፣ የሐዋርያት ቁርባን ያለበት፣ የሐዋርያት ሃይማኖት ያለበት የዓለም ብርሃን ነው። የሐዋርያት ክህነት የሌለበት፣ የሐዋርያት ቁርባን የሌለበት፣ የሐዋርያት ቤተክርስቲያን የሌለችበት፣ የሐዋርያት ስርዓት የሌለበት፣ የሐዋርያት ሃይማኖት የሌለበት ሁሉ ከቤተ ክርስቲያን ኅብረት የሚነጥል በመንደር የሚሰራ ስራ ሁሉ የአጋንንት ነው። እኛ የብርሃን ልጆች ነን። እግዚአብሔር ከብርሃን አያውጣን። ያስተማረን እግዚአብሔር የተመሰገነ ይሁን። ከክፉ ነገር ይጠብቀን። ወንድሞቻችንም ሁሉ እግዚአብሔር ወደ እውነተኛ እውቀት ይመልሳቸው። ወስብሐት ለእግዚአብሔር። ይቆየን።
ለመምህራችን ለአባ ገብረ ኪዳን እግዚአብሔር አምላክ ቃለ ሕይወት ያሰማልን። እኛም ደግሞ የምንሰማውን ቃለ እግዚአብሔር 30፣ 60፣ 100 ያማረ ፍሬ እንድናፈራበት እግዚአብሔር አምላካችን ይርዳን። ስለነበረን ሰዓት ሁሉ እግዚአብሔር ስሙ የተመሰገነ ይሁንልን። መልካም ጊዜ ለሁላችሁም እመኛለሁ። ደህና ሁኑልኝ።